ሰላም ውድ የሽፈር ፈንታሁን YouTube channel ተከታታዮች፣ ባላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። ይህ መልእክት በመከራው ጊዜ የሚያስፈልጉ ከገዳም አባቶች ለሚመለከታቸውና ቀኑን ንስሐ ገብተው ለሚጠባበቁ የተላከ መልእክት ነው። ሁላችሁም ከልባችሁ አዳምጡ፣ አድርጉትም። ባቄላ፣ ሽምብራ፣ አተር ነቀዝ እንዳይበላው በምጣድ አመስ አመስ አድርጎ ማስቀመጥ። ጥቁር ጤፍ ለአጥሚት የሚሆን በጥሬነቱ ሳይፈጭ ማስቀመጥ። ረሃቡ ሲገፋ እፍኝ ያህል እየዘገኑ በድንጋይ ወፍጮ ፈጭቶ በጨው አጥሚት ሰርቶ ብዙ ቤተሰብ ውሎ ያድርበታል። ከማይነቅዙ እህሎች ዳጉሳም ያስፈልጋል። ቀይ ውሃ ከሚያነሳው ዳጉሳ ሌላው አይሆንም። ከተገኘ ንጹህ ማር ችግር ሲገባ በውሃ በጥብጦ መጠጣት ነው። ብዙ በሽታ ይከላከላል። ገብስ ቆሻሻውን ለቅሞ እንክርዳዱን ጭምር ፈትጎ አድርቆ ለብሶ ቆልቶ የኤሌክትሪክ ወፍጮ ሳይጠፋ ጨው ጨምሮ አስፈጭቶ በደረቅ ቦታ ማስቀመጥ በገበያ የተቆላው በሶ ስለሚተላ እርሱ አይሆንም። አብሽ ቆሻሻውን ለቅሞ ወደ ማታ በውሃ ዘፍዝፎ ጧት ሲነጋ ውሃውን አጥሎ በፀሐይ ለ3 ቀን በተከታታይ በደንብ አድርቆ በአብሽ ወፍጮ አስፈጭቶ በደረቅ ቦታ ማስቀመጥ። የረሃቡ ዘመን ሲመጣ በሶውንና አብሹን በጨው በጥብጦ መጠጣት። አዋቂ ቢጠጣው ለ7 ቀን አይርበውም። ሕፃን ቢጠጣው 3 ቀን አይርበውም። ለራበው ሰው በጥብጠው ቢያጠጡት ቢያዘክሩት ቸሩ መድኃኔዓለም ለገነት መንግሥተ ሰማይ የሚያበቃ ዝክረ ቸሩ መድኃኔዓለም ያደርግለታል። የእስራኤል ጅብና መተተኛ የሱዳን ጦርነት ኢትዮጵያ ውስጥ ሲገቡ መጾም የለም፣ መጾም መጸለይና መስገድ የለም። አሁንም ዘመኑ አልፎ ጻድቁ ንጉሥና ጳጳስ ሲወጡ ነው ማለት የእስራኤል ጅብና መተተኛው ሱዳን በተቅማጥ በሽታ ካለቁ በኋላ ነው። የሚጠፋው ገናናው ፈጣሪ ነው። ሌላው ነጭ ሽንኩርት ከነጅራቱ ከነ ጉናጉኑ እንዳይበላሽ ማዕድ ቤት ወይ ጭስ ቤት ሰቅሎ ዘመኑ እስኪደርስ ማስቀመጥ። ዘመኑ ሲደርስ አንድ ራስ ነጭ ሽንኩርት ፈልፍሎ ማታ ቤተሰቡ አንድ ፍልቃቂ ቢበላ ለ24 ሰዓት ከመተት ይድናል። ቀንም ከቤቱ ሲወጣ በቀኝ አፍንጫው የተላጠ ነጭ ሽንኩርት ወትፎ መውጣት አለበት። በድልህነት ደረጃ የሚዘጋጅ 1 ኪሎ ሚጥሚጣ፣ 20 ኪሎ ነጭ ሽንኩርት፣ 5 ኪሎ ጨው፣ ሩብ ኪሎ ጤና አዳም፣ 1 ኪሎ ዝንጅብል ከዚያ በታች ያሉት የተዘረዘሩት ሲዘጋጁ ሩብ ኪሎ ይበቃል። እነርሱም ኮሰረት ወይም ከሴ፣ ጥምዝ፣ ቅመም፣ ቀረፋ፣ ቅርንፋድ፣ ቁንዶ በርበሬ፣ ነጭ አዝሙድ፣ ጥቁር አዝሙድ፣ ከሙን፣ ከረሪማ፣ በሶ፣ አዝመሪን ወይም የስጋ መጥበሻ፣ ሌሎችም የቅመም አይነቶች ተወቅተው ተነፍተው ደርቀው ልመው በትልቅ ዕቃ አደባልቆ በቀዝቃዛ ውሃ በደንብ በሳሙና በታጠበ አፍ ሰፊ የማይዝግ ብረት ወይም ላስቲክ ዕቃ ወይም ትንፋሽ በማያስወጣ የሸክላ ዕቃ ማስቀመጥ ይገባል። ክፉ ዘመን እስኪደርስ እየተብላላ ይቀመጣል። ሰዓቱ ሲደርስ ትንፋሹ ሳይወጣ ቀንሶ በምግብ ላይ አድርጎ መብላት ወይም መላስ ነው። በዱቄነት ደረጃ የሚዘጋጁ ማንኛውም ማስቀመጫ ዕቃ ወይ በወይራ ይታጠናል። 10 ኪሎ ነጭ ሽንኩርት፣ 2 ኪሎ ተኩል ጨው፣ ግማሽ ኪሎ ዝንጅብል፣ የሩብ ሩብ ጤና አዳም እነዚህን ደቁሰው አድርቀው ዱቄት አድርገው ያስቀምጡ። በክፉ ዘመን በምግብ ላይ እየነሰነሱ መብላት ነው። እነዚህን የቀመሰ ሰው የእስራኤል ጅቦች ሲመለከቱ እጃቸው እያርገፈገፉ ይሸሻሉ። የሱዳን መተት አያገኘውም። ለወረርሽኝ በሽታ መከላከያው የክትክታ እንጨት ፈልጦ ማስቀመጥ ነው። ዘመኑ ሲደርስ መታጠን ነው። የክትክታውን እንጨት ብር አለኝ ብሎ በገንዘብ መግዛት የተከለከለ ነው። የሸጠም የገዛ ወዮለት ተብሏል። በዚያ ዘመን የማይበሉ ለሱዳኖች የመተታቸው ማደሻ ስለሆነ ቀይ ሽንኩርትና በርበሬ በፍጹም አይበላም። እነዚህ ቅመሞችም እነዚህ በተወጡበት ሙቀጫ አይወቅጡም። ጥንቃቄ ያስፈልጋል። በዚያን ዘመን እንደ አቅሙ ተዘጋጅቶ አዘጋጅቶ የጠበቀውን ሰው ትንሹን ትልቅ ያደርጋላታል። ረድኤት እግዚአብሔር በተዘጋጀው ቁሳቁሶች ላይ ያድርበታል። ሌላው የውሃ ማጠራቀሚያ ላስቲክም ይሁን የማይዝግ በርሚል በወይራ አጥኖ ማስቀመጥ ይገባል። በ15 ቀኑ እየተጠቀሙ መልሶ አጥቦ ዕቃውን በወይራ አጥኖ መጠበቅ ይገባል። ቀኑ መቼ ነው? ከሰራዊት ጌታ እግዚአብሔር በስተቀር የሚያውቀው የለም። ለቀኑ መዳረሻ የሚሆኑ አብዛኛው ተፈጽሟል። ስዕለ አድኅኖዎች በየመንገዱ መናፍቆች ያስቀምጣሉ። እንዳትረግጡ ስብሰባችሁ በመንገድ ዳር ብትችሉ ለቅማችሁ ቅድስት ቤተ ክርስቲያኑ ማስቀመጥ ነው። ሌላኛው ረዥም ትራንስፖርት፣ ይህ ማለት የባህር አገልግሎት መጀመር፣ ቅድስት ቤተ ክርስቲያን በሳምንት አንድ ቀን መቀደስ፣ ቅዳሴውም እየተጣደፈ ነው የሚቀደሰው። ካህናት የገቡበት ድርጅት ሰዓቶችን እንዳያልፍ በማለት ያደርጉታል። ያስተውሉ። በመጨረሻ ከክፍለ ሀገር ሀገር የሚጓዝ አውቶቡስ የዕቃ መጫኛቸው ላይ እንደ ሄሊኮፕተር የሚሽከረከር መኪና ይመጣል። ብዙ ቀንም ሳይቆይ የእስራኤል ጅብ ይገባል። በእነሱ እግር ተከትለው መተተኛው ሱዳን በመተማ በተቀደደለት መንገድ ይገባል። በዚያን ጊዜ የመንግስትም ሆነ የግል ስራ የለም። ሁሉም በየቤቱ መቀመጥ ይሆናል። ያዘጋጀ እየተጠቀመ ላላዘጋጀ ቢሰማም እንኳን አልሰማውም በማለት ይክዳል። በዚያን ጊዜ ወላዲት አምላክንና የሰው ልጅ ፈጣሪውን ማማረር አይችልም። አስቀድሞ መልእክቱን በባሪያዎቹ ስላስተላለፈ ልብ ያድርጉ። አነሰ በዛ ሳይሉ ተዘጋጅተው ይጠብቁ። የድንጋይ ወፍጮ ከነመጁና መሳለቂያው ያስፈልጋል። በዚያ ዘመን በመከራው ጊዜ ጾም የሌለው ጠዋት የታመመው እስከ ማታ አይደርስም፣ ማታ የታመመው እስከ ጠዋት አይደርስም፣ ይሞታል። ወረርሽኝ በሽታውና ረሃቡ፣ ጽሙ፣ መተቱ ይጠፋል። በዚያን ዘመን ሰው የሚቀብረው ጠፍቶ በየፍፋው በየገደሉ ይጣላል። የሰው ልጅ ክቡር ስለሆነ ከኢየሩሳሌም የመጡ አሞራዎችና ስጋውን በልተው በሆዳቸው ይቀብራሉ። አጥንቱም ከስላሴዎች የታዘዙ አንበሶች ቆረጣጥመው በሆዳቸው በፈጣሪ ትእዛዝ ይቀብራሉ። ይህ መከራ ዓለም ከተፈጠረ ሆኖ የማያውቅ ነው። ከህንፃ በዓለም ካለው የፋሲል ግንብ ብቻ ለምልክት ይቀራል። ጣሊያን የሰራው የምጽዋ ወደብ ደግሞ እስከ ዳግም ምጽአት ይቆያል። ይህ አይሆንም ማለት መሽቶ አይነጋም ማለት ነውና እንደ አብርሃና አጽብሃ ዘመን ሁለት ነገስታቶች ይነግሳሉ። ቴዎድሮስና ስሙ ዛሬ የሚነግረው የጽድቅ ንጉሥ አቡነ አረጋዊ፣ አቡነ ፀሐይ ተብለው ለሰባቱም ክፍለ ዓለም ኢትዮጵያ ገዥ ሆኖ ከ110 ሰው ታስተዳድራለች። ከመናፍቆችም በዓለም ውስጥ ካሉት ለወሬ ነጋሪ የሚተርፍ የለም። ነገር ግን ከእስላሞች ከ101 ተርፈው ለጥምቀተ ክርስትና በቅተው ፈጣሪያቸውን እንኳን ፈጠርከን ብለው የሚያመሰግኑበት ዘመን ከተዋሕዶ ልጆች ጋር ከ110 ከተረፉት ጋር ይደርሳሉ። አሁን ኢትዮጵያ ውስጥ ያሉ አንዳንድ አውሮፓውያን ተርፈው ከመከራው በኋላ ቴዎድሮስ ሲነግስ ወደ ሀገራቸው ተመልሰው ለቴዎድሮስ አንድ መርከብ ሙሉ ወርቅ ለዘር ኢትዮጵያ አተረፈችን ቅድስት ሀገር ብለው ፈጣሪያቸውን ያመሰግናሉ። ስለዚህ እንደ ፀሐይ የምትሞቀውን ዘመን ለመድረስ ቸሩ ፈጣሪያችን ያብቃን። አሜን። አሁንም ቢሆን ማንኛውም አስተያየት አልቀበልም። አውቃለሁ አንዳንድ የሚከብዱና የማትስማሙበት ነገሮች አሉ። ግን የኔ መልእክት ስላልሆነ ምንም ማድረግ አልችልም። ጆሮ ያለው ይስማ፣ ልብ ያለው ልብ ይበል። እባካችሁ ንስሐ ግቡ፣ ንስሐ ግቡ፣ ንስሐ ግቡ። ይህንን መልእክት ቢያንስ ለሶስት ሰው share አድርጉት።
ውድ የሽበር ፈንታሁን YouTube channel ተከታታዮች፣ እንግዲህ ይህንን መልእክት ካሁን በፊት ከአባቶች የሚላከውን እኔም ደግሞ ሳልንቅ እንደዚሁ አስተላልፋላችኋለሁ። ንስሐ ገብተን ጠብቅ የሚባለውን እንስማ። እየተነገረው እየሆነ ነው፣ እየሆነ ያለው የሚያስፈራ ነው። ስለዚህ ከአባቶቻችን የሚመጣ መልእክት መስማት ማስተዋል ነው። እግዚአብሔር በንስሐ ጠብቀን መጨረሻውን ያችን መልካም ጊዜ ዳግም የኢትዮጵያን ትንሣኤ እንድናይ ሁላችንም ይርዳን። በድጋሚ ይህ የወንድማችሁ የየሽበር ፈንታሁን YouTube channel ነው። በዚህ ቻናል የተለያዩ መልእክቶችን በየቀኑ በየዕለቱ ለእናንተ አቀርባለሁ። ቻናሉን subscribe በማድረግ እንዲሁም notification ወይም ምልክት እንዲደርሳችሁ በጎን ያለውን የደወል ምልክት በመጫን እነሆ ዛሬውኑ የሽበር ቤተሰብ ይሁኑ። ሰላም እግዚአብሔር ከኢትዮጵያ ጋር ይሁን። እግዚአብሔር ሀገራችንን ይጠብቅልን፣ ሕዝቦቿንም ይጠብቅልን። እነሆ ቅዱስ ሚካኤል በዕለተ ቀኑ ይህንን አውሬ በጦሩ ይውጋልን። ሰላም ሁኑ።